ስጦታውን ይዘህ እግዚአብሔር የለም የሚሉ እኮ አሉ። ስጦታውን ተቀብለው አንድ ቃል ግን አይናገር እና ይዋረዱ ነበር እነዚህ ሙሽሮች። ወላዲተ አምላክ እዚያ ሰርግ ቤት ነበረች። እሷ የሌለችበት ሰርግ ቤት ከመገኘት ይጠብቅ። ብዙ ነገር ሊኖር ይችላል። ጥሩ አዳራሽ ሊኖር ይችላል። ጥሩ ፎቶ ሊኖር ይችላል። ጥሩ ድግስ ሊኖር ይችላል። ድንግል ማርያም ከሌለችበት ግን ችግር አለ። ነበረች የኢየሱስ እናት፣ አላዋረደቻቸውም። ሰው እንኳን አልሰማም። ጉድለታቸው ማንም ሳይሰማ፣ ሰው ብቻ አይደለም ሙሽሮቹ ራሱ አልሰሙም። ተከብረው ተቀምጠዋል። እነሱ አገር አማን ብለው ሰርግ ነው ብለው ቁጭ ብለዋል። ችግራቸውን ሳይሰሙ ፈታችላቸው። እንደ ጎደለን የማናውቀውን ነገር እኮ ታያለች እመቤታችን። ስንት እኮ እንደ ሙሽራ ቁጭ ብለን የተፈታ ችግር አለ ታውቃላችሁ። እመቤታችን እንኳን ቀሚሷን ይዞ አማልጅን ብለን ለምነና ቀርቶ ማለት ነው በማናውቀው ጉድለታችን እንኳን ትለምናለች ወላዲተ አምላክ። ለሁላችን ትለምንልን እና እሷ የተገኘችበት ሐዋርያትስ መንፈስ ቅዱስ የወረደላቸው እኮ ከእነሱ ጋር ሆነ ነው። እሷ እኮ መንፈስ ቅዱስ ልትቀበል አይደለም ልትጸልይ የገባችው አብራቸው የማርቆስ እናት ቤት የቆመችው እሷማ መንፈስ ቅዱስ ይጸልልሻል የተባለችው ገና ስትጸንስ ነው አይደል? አዎ። ከጰራቅሊጦስ በፊት ጰራቅሊጦስ የተደረገላት ናት ወላዲተ አምላክ። የመንፈስ ቅዱስ ማደሪያ ናት እሷ። ግን ከሐዋርያቱ መሀል ከሆነች ሐዋርያቱ ጸጋቸው ክብራቸው ይጨምራል። እና እመቤታችንን ወደ ሁላችን ሕይወት ለመጨመር ያብቃል። ወደ ዋናው ሀሳብ ስመጣ ቅዱስ ዮሐንስ ከጌታ ጋር ያለው ቅርበት በጣም ከመጥበቁ የተነሳ የዛ መጨረሻው ድንግል ማርያምን ስጦታ አድርጎ እንዲያገኝ አደረገው። ልብ አድርጉ። ታማኝ ሐዋርያ ነበረ። ጌታ የወደው ነበረ። ከክርስቶስ ደረት በጣም ተጠግቶ ነበር። ክርስቶስ በጣም ስለወደደው ለክርስቶስ ያለው ፍቅር ከድንግል ማርያም ጋር አብሮ ለመሆን አበቃው። ምን ማለት ነው? አንድ ሰው ነገረ ክርስቶስ በደንብ ሲገባው የእመቤታችን ፍቅር ይገባዋል። ወደ ክርስቶስ ካልተጠጋ፣ ጌታ በዋለበት ካልዋል፣ ባደረበት ካላደርክ፣ ወደ ደረቱ ተጠግተህ የቃሉን ወተት ካልጠጣ የድንግል ማርያም ፍቅር አይገባህም። ብዙ ጊዜ እኛ ገልብጠን የምንናገር ሰዎች አለን። አንድ ሰው መጀመሪያ ነገረ ማርያም ሲገባው ነው ክርስቶስ አይደለም። ነገረ ክርስቶስ ሲገባ ነው ነገረ ማርያም የሚገባ። እስቲ ነገረ ክርስቶስ በሉ። የነገረ ማርያም እናት ነው። አንድ ሰው መጀመሪያ ክርስቶስ ማን እንደሆነ ሲገባው፣ አምላክነቱ፣ ጌትነቱ፣ ፈጣሪነቱ ሲገባው፣ በደንብ የክርስቶስ ፍቅር ልቡ ሲገባ ይህንን አምላክ ነው ለካ የወለደችው ብሎ ማንም ማክበር ይጀምራል? እመቤታችን። ክርስቶስ ውስጡ የሌለ ሰው ግን እመቤታችንም ለማክበር ይቸገራል። ለዚህ ነው ሐዋርያት የመጀመሪያ ስብከታቸው ስለ እመቤታችን አልነበረም። ዞረው ሲያስተምሩ እኛስ የተሰቀለውን ማንን እንሰብካለን? አሁን አንዳንድ ሰዎች ሐዋርያት የቱ ጋር ነው ድንግል ማርያም ዘላለማዊ ድንግል ነች፣ ድንግል ማርያም የአምላክ እናት ናት፣ ድንግል ማርያም ታማልዳለች ብለው ያስተማሩት ሐዋርያት የቱ ጋር ነው ብለው ሊያሸማቅቁን ይሞክራሉ። አንዳንዱማ ጭራሽ ምን ተጽፏል ስለ ድንግል ማርያም ምን መጽሐፍ ቅዱስ ላይ ተጽፏል የሚል አለ። ወንጌል ላይ ምን ተጽፏል? ሲጀመር ወንጌል የሚያወራው ስለ ክርስቶስ ነው። ስለ ማን ነው? ክርስቶስን የወለደችው ማን ነች? ስለዚህ እመቤታችን ክርስቶስን ስትወልድ እኮ ወንጌልንም ነው የወለደችው። ትመስሊ ፊደለ ወትወልዲ ወንጌለ ይላል ሊቁ። ፊደል ትመስያለሽ፣ ወንጌልን ትወልጃለሽ። ለወንጌል መጻፍ ምክንያት ናት እኮ። የወንጌል ወሳኟ ገጸ ባህሪ ነች እመቤታችን። እሷ ነች ወሳኟ ከፍጡራን መሃል። ለአምላክ መምጣት እጅግ አስፈላጊ የነበረው የእሷ መኖር። ወንጌሉም ሲጻፍ በእሷ ነው የጀመረው። አይን ላለ በመሰረቱ እመቤታችንን በተመለከተ ወንጌል ላይ ክርስቶስን የወለደችው ማርያም የምትባል አንዲት ሴት ነበረች ብቻ የሚል፣ አንዲት ድንግል ብቻ የሚል ቢጻፍ እሷን ለማክበር ይበቃል አይበቃል? ይበቃል። ቢጻፍ ቢጻፍ ከዚህ በላይ ምን ሊጻፍ ይችላል? አምላክን ወለደችው ከማለት በላይ ምን አለ? በጣም አምላኩን ወልዶ የሚያውቅ ታውቃላችሁ? እዚህ ሰፈር አለ እንዴ? ያሳዩንና አርፈን እንቀመጣለን። አንዳንድ ሰዎች ምን በቃ ወለደችው አበቃ ምንድን ነው ይሄን ያህል ይላሉ። ያሳዩና አምላኩን ወልዶ የሚያውቅ እናቆማለን። ሰው በቅድስና ተጋድሎ እንደ መላእክት መሆን ይችላል፣ እንደ ሰማዕታት መሆን ይችላል፣ እንደ ጻድቃን መሆን ይችላል፣ እንደ ጊዮርጊስ መሆን ይችላል፣ እንደ አቡነ ተክለ ሃይማኖት መሆን ይችላል። ድንግል ማርያምን ግን መሆን አይችልም። አንዴ ነው የተወለደው ክርስቶስ። ለማንም ያልተሰጠ ሊሰጥ የማይችል ክብር ነው የተሰጠ። አምላክን ከመውለድ በላይ ምንም ክብር የለም እና ነገረ ክርስቶስ በጣም ሲገባ ለካ እሱን ነው የወለደችው ትላል። ሐዋርያት ስለ እመቤታችን መጀመሪያ ለምን መስበክን አላስቀደሙም? ነገረ ክርስቶስ ለምን አስቀደሙ?
የመጀመሪያው ሐዋርያት የሰበኩት ለአይሁድ ነው። ከዚያ ደግሞ ለአህዛብ ነው። ለማና ለማልኳቸው አይሁድ ጋር ሄደው ስለ ክርስቶስ አስተምረዋል። መጀመሪያ ልጠይቃችሁ፣ አይሁድ በክርስቶስ አምላክነት ያምናሉ አያምኑ? አቤት አያምኑ። ቢያምኑማ አይሰቅሉትም አይደለ? እንደውም አምላክ ነኝ ብሏል ብለው ነው ልብሳቸውን ሲቀዱ የነበረው ድፍረቱ ብለው። ስለዚህ በክርስቶስ አምላክነት አያምኑ። በክርስቶስ አምላክነት ለማያምን አይሁዳዊ ድንግል ማርያም የአምላክ እናት ናት ተብሎ ይሰበካል እንዴ? እሱ ሲገርመን እሷም የአምላክ እናት ናት ነው የሚሉት። ምንም ጥርጥር የለውም። በድንግልና ነው የወለደችው ብትላቸው ያምናሉ? አያምኑም። በሰላም የኖረችውም የማን ልጅ መስሏቸው ነው? የዮሴፍ ልጅ። ወንጌሉ ምን ይላል? እንደ መሰላቸው የማን ልጅ ሆኖ? የዮሴፍ ልጅ ሆኖ ነው የሚለው። የዮሴፍ ልጅ እኔና አባት ስንፈልግ ነበር ብላለች እመቤታችን። ለምን? በእነሱ ሕሊና ክርስቶስ የማን ልጅ ሆኖ ስለሚታሰብ እንጂ በድንግልና ነው የተጸነሰ የተወለደው የሚለውን ቃል ቢነገራቸው ጥሩ ምክንያት አገኙ እመቤታችንን ለመግደል ለማሰቃየት ነው። በመንፈስ ቅዱስ ነው የጸነስኩት ብትል ማን ይሰማታል? በአይሁድ መሀል ልብ አሉ። ስለዚህ ሐዋርያት መጀመሪያ ያስቀደሙት ነገረ ክርስቶስን ነው። ክርስቶስ አምላክ መሆኑን ያመነ ሰው ከዛ ሲቆይ ድንግል ማርያም የማንና መሆኗን ያምናል? የአምላክ እናት። ይሄ በአይሁድ ዘንድ ነው። በአሕዛብ ዘንድ እስካላችሁ የአሕዛብ ደግሞ የባሰ ነው። አሕዛብ የምንላቸው እንግዲህ ሮማውያን፣ ግሪካውያን ሐዋርያት ዞሮ የሰበኩባቸው ሀገራት ናቸው። እነሱ ደግሞ በግሪክና በሮማን mythology ወይም አፈ ታሪክ በጣም ብዙ አማልክትን ያመልካሉ እና በእነሱ አስተሳሰብ አምላክ ለምሳሌ ቄሳሮች አምላክ ይሆናሉ። አንድ ሰው ልክ ቄሳር ሆኖ ሲነግስ ልክ ዙፋን ላይ ሲቀመጥ አምላክ ነው ተብሎ ይመለካል፣ ይታጠንለታል። ቄሳር ጌታ ነው በሉ፣ ኪሪዮስ ቄሳሪዮስ በሉ ይሏቸዋል። ቄሳር ጌታ ነው በሉ፣ አምላክ ነው ማለት ተብሎ ይመለካል። የለም ኢየሱስ ጌታ ነው ይሉ ነበር የዛን ጊዜ የነበሩ ሐዋርያ የመጀመሪያዎቹ ሰዎች። ቄሳር ጌታ ነው በሉ እያሉ ሁሉ ይገሏቸው ነበር። ስደቡት፣ ክርስቶስ የተረገመ ነው በሉ ይሏቸው ነበር። የለም ይላሉ እነ ፖሊካርፐስ። እኔ አምላኬን ይህን ያህል ዘመን ስኖር መቼ አስቀይሞኝ ያውቃል? እንዴት ረግመዋለሁ ብሎ ነው የሞተው። እና በዚያን ጊዜ በሮማውያንና በግሪካውያን አስተሳሰብ አንድ ንጉሥ ቄሳር የነገሰ እንደሆነ አምላክ ይሆናል። የእሱ እናት፣ አባት፣ እህት፣ ወንድም፣ ዘመዶቹ በሙሉ ልክ እሱ አምላክ ሲሆን እነሱም አማልክት ይሆናል፣ ይመለካሉ ቤተሰቡ። ስለዚህ የአምላክ ቤተሰብ ሁሉ ምንድን ነው? በአይሁድ በግሪክ አስተሳሰብ አማልክት ነው። ስለዚህ ሐዋርያት ሄደው ድንግል ማርያም የአምላክ እናት ናት ብለው ቢሰብኩ ምን ማለት ነው የሚሆነው? ለግሪካውያን ድንግል ማርያም የአምላክ እናት ናት ከተባለ ምንድን ነው ይመስላል? አምላክ ናት ማለት ነው። እመቤታችን ደግሞ አምላክ አለች ናት እንዴ? የአምላክ እናት ነች። እናመልካታለን። አሁን ደግሞ መከራችን እያየን ያለ ነው። ታመልኳታላችሁ የሚሉ ሰዎች አሉ። እስቲ አንድ ጥያቄ ልጠይቃችሁ። ከትንንሾቹ ልጀምር እንዳልሳሳት። እዚህ ጋር ያላችሁ ልጆች ሲጋራ ታጨሳላችሁ? አታጨሱ? አይዟችሁ፣ አታጨሱ። ማውቃለሁ። ለዛ ነው የጠየኳችሁ። ሲጋራ የማያጨስን ሰው ቁጭ አድርገህ አታጨስ ይባላል? ተው አንተ ልጅ ተው አታጨስ ይባላል? አያጨስም እኮ ይመከራል። አናመልካትም የሚልን ሰው አይ ታመልካታል እንደ እግዚአብሔር ያሳያችሁ። ልባችን እንግዲህ እኛ እመቤታችን አናመልካትም፣ ልናመልካትም አንፈልግም። እንድትመለክም እሷም አትፈልግም። የጌታ ባሪያ ያለችው አይደል እንዴ? እና በሌለ ባልተወረወረ ጦር ጋሻ የሚይዙ ሰዎች አሉ፣ የሚከራከሩ መመለክ የለባት ኧረ አላልንም እያለ አላጨስም፣ ኧረ አይ ቁጭ በል ልምከር እንደማለት ነው። በእውነት እግዚአብሔር ልቡና ይስጣቸው። እና የአምላክ እናት ናት ብለው ቢሰብኩ ኖሮ ምንድን ናት ማለት ይሆናል? አምላክ ናት። የተፈጸመ ታሪክ ልንገራችሁ። አቶስ የሚባል ተራራ አለ ግሪክ ውስጥ። ቅዱስ ዮሐንስ ከእመቤታችን ጋር አብሮ ኖሯል እና አብሮ ሲኖር በኤፌሶን ሀገረ ስብከትም ኖሯል። በነገራችን ላይ እግር ጥሏቸው አውሮፓ የመሄድ አጋጣሚ የምታገኙ ሰዎች ኤፌሶንን ተሳለሙ። በእውነት እመቤታችን የኖረችበት ቤት አለ። ይገርማችኋል። የተኛችበት ሁሉ አልጋ አለ። በጣም በጣም የሚገርም ስፍራ ነው እና እዛ ከዮሐንስ ጋር በነበረች ጊዜ ቆጵሮስ ወይም ሳይፕረስ የምትባለው ሀገር ውስጥ ይኖር ነበር አላዛር። ያ ጌታ ከሞት ያስነሳዋል አይደል? እና አላዛር እመቤታችንን ይናፍቃት ነበር። ደብዳቤ ይጽፍ ነበር ለእመቤታችን። በእውነት እንዴት አይነት ክብር ነው! ለእመቤታችን ደብዳቤ መጻፍ ይጽፍ ነበር እና እባክህ ላክልኝ ይዛትና ይለው ነበረ ዮሐንስ። እና ይዟት መጣ ዮሐንስ። ሲመጣ መሀል ላይ የመርከብ አደጋ ገጠማቸውና እመቤታችንና ዮሐንስ አንድ ደሴት ላይ አረፉ። ያረፉበት ደሴት አቶስ ተብሎ ይጠራል። ጣዖት የሚመለክበት፣ ጁፒተርስ የምትባል አማልክት የምትመለክበት ሀገር። የጣዖት ደናግላን መንኩሰው ለጣዖቷ የሚያገለግሉ አሉ። የጣዖት ደናግላን ማለት። ከዚያ የሚገርማችሁ ልክ እመቤታችን ያንን ደሴት በእግሯ ስትረግጠው ተናወጸ፣ ደሴት ተናወጸ። ጣዖቱ ላይ ያረፈው ሰይጣን ሰባበረው። ከዛ መነኮሳቱ ሸሽተው ወረዱ ወደታች። ሲወርዱ እመቤታችን ቆማለች። ሲያዩት ምን አሉ? ከጁፒተርስ የምትበልጥ አምላክ መጣች። ከምን የምትበልጥ? በቃ ጠንቋይ ቤት የሚሄድ ሰው ሁሉም ነገር ጥንቆላ ነው የሚመስለው ታውቃለህ። ኃይለኛ አስማተኛ ነው ይሄ ይላል። በመንፈሳዊ ነገር ሊሆን አይገባውም። እና ከጁፒተርስ የምትበልጥ መጣቸው። እመቤታችን አምላክ አይደለሁም አለች። ቅዱስ ዮሐንስ ወንጌል አስተማራቸው ቁጭ አድርጎ በግሪክ ቋንቋ ስትናገር ሰምተው ተደነቁ ይላል። ምን የተጸጋለች እመቤታችን፣ የማታውቀው ቋንቋ የለም። ገረማቸው። እንዴት ቻለች የኛን ቋንቋ? ምንድን ነው? ለምን አነሳሁት? የአምላክ እናት ናት ብሎ ለአሕዛብ መስበክ ማለት ምንድን ናት ማለት ነው? አምላክ ናት። ስለዚህ ነገረ ክርስቶስ ሰው ሲገባው ነገረ ማርያም ይገባዋል የምንለው ለዚህ ሁለት ቁም ነገሮች ላንሳና እናጠቃልላለን። እመቤታችን ቅድስት ድንግል ማርያምን ለዮሐንስ ክርስቶስ እነኋት እናትህ ብሎ ሰጠው። እኛ ለሁላችን ለክርስቲያኖች እነኋት እናትህ ተብላ ተሰጥታለች። ከዚያ በፊት የነበረችን የሁላችን እናት ሌላ አለች። ማን ነበረች? ሔዋን። ከሷ የተሻለች ሌላ ሔዋን ታስፈልገናለች። ነገረ ማርያም በጣም ወሳኝ የሆነው አንድ ሁለተኛው ነገር ምንድን ነው? ሰው እንዴት ወደቀና እንዴት ተነሳ የሚለው ነገረ ድነት የሚገባ ነገረ ማርያም ሲገባ ነው። ከኔ ጋር ናችሁ? ለምሳሌ መጽሐፍ ቅዱስን ስትገልጡ ሲጀምር ምን ብሎ ይጀምራል? በመጀመሪያ እግዚአብሔር ሰማይና ምድርን ይላል። ከዚያ እግዚአብሔር ስለፈጠረው አፈጣጠር ይናገርና ምዕራፍ 2 ላይ እግዚአብሔር ሰውን ፈጠረው ከምድር አፈር አበጀው ይላል። ስለዚህ ስለ አዳም አመጣጥ ለማወቅ መጀመሪያ ስለ ሰማይና ስለ ምድር አመጣጥ ማወቅ ያስፈልጋል አያስፈልግም? እንበልና መጽሐፍ ቅዱስ ሲጀምር በመጀመሪያ አዳም ነበረ ብሎ ቢጀምር ኖሮ አዳም ከየት እንደመጣ ማወቅ ይቻላል? አይቻልም። እንዲሁም አልተቻለም አይደለ? ከዝንጀሮ ነው ከጦጣ ነው ይባላል አይደል? እዚህ 5 ኪሎ አለች አንድ ጦጣ፣ አታውቋትም? ታውቋታላችሁ? አታውቋትም? ማን ነበር ስሙ? ሉሲ። መቼስ ሰው ናት ብላችሁ እንደማታምኑ ተስፋ አደርጋለሁ። ጦጣ በጣም እድለኛ ጦጣ ነች አይደል? እንደ ሰው በዚህ ደረጃ ሳይከበር ጦጣ እንደዚህ እንክብካቤ በጣም ደስ ይላል። በእውነት ለእንስሳት ብርቅዬ ከዋልያ ከነ ምንድን ነው ቀይ ቀበሮ ቀጥሎ ኢትዮጵያ ያሏ ብርቅዬ እንስሳ ሉሲ ነች እንጂ ሰው ናት። አለዚያ evolution እናምናለን በሉና እንገናኝ እና ልብ አድርጉ። ኖሮም እንኳን ሰው ይክዳል ማለት ነው አይደል? ግን ስለ አዳም ከመናገሩ በፊት መጀመሪያ አዳም ስለተፈጠረባት መሬት ጽፏል መጽሐፍ ቅዱስ። አንድ በል። ሁለተኛ ቀጥሎ አዳምና ሔዋን ከገነት መባረራቸው ታሪክ ተጽፏል። እንዴት? መጀመሪያ እባብ ሰይጣን በእባብ ስጋ ውስጥ ተሰውሮ መጣ። ሔዋንን አነጋገራት፣ ክፉ ምክር መከራት። አዳምና ሔዋን አትብሉ የተባሉትን ዕፀ በለስ በሉ። ከገነት ምን አሉ? ተባረሩ። እንበልና አሁንም የእባብንና የሔዋንን ንግግር ከመጽሐፍ ቅዱስ ብናወጣውና አዳም የሚባል አንድ ሰውዬ ነበረ፣ ሔዋን የምትባል ሚስት ነበረችው። ትንሽ እንደቆዩ እግዚአብሔር ከገነት አባረራቸው ቢባል ታሪኩን ለመረዳት ይቻላል። ስለዚህ ስለ አዳም አመጣጥ ለማወቅ መጀመሪያ አዳም ስለተፈጠረባት መሬት ማወቅ ያስፈልጋል። ስለ አዳምና ሔዋን ድቀት ወይም መውደቅ፣ መውጣት፣ ከገነት መባረር ለማወቅ መጀመሪያ ስለ እባብና ስለ ሔዋን ቃለ ምልልስ ማወቅ ያስፈልጋል። ሐዲስ ኪዳን ላይ ነው ያለነው። ሁለተኛው አዳም ማን ነው? አቤት ብሏል ቅዱስ ጳውሎስ አይደለ? ኋለኛው አዳም ብሎታል። ስለ መጀመሪያው አዳም አፈጣጠር ለማወቅ መጀመሪያ ስለ መሬት አፈጣጠር ማወቅ ያስፈልጋል ካልን ስለ ሁለተኛው አዳም ለማወቅ መጀመሪያ ስለማን ማወቅ ያስፈልጋል? ስለ እመቤታችን ማወቅ ያስፈልጋል። አዳምና ሔዋን እንዴት ከገነት ወጡ? እባብና ሔዋን ተነጋግረው ነዋ። ዕፀ በለስ በልተው ነው።
የሰው ልጅ ድጋሚ ወደ ገነት እንዴት ተመለሰ? ገብርኤልና እመቤታችን ተነጋግረው ነው። የገብርኤልና የእመቤታችንን ቃለ ምልልስ ሳትሰማ የሰው ልጅ ድነት ሊገባ አይችልም። አሁን ሰዎች የምንታዘባቸው ለሰው ልጅ መውደቅ ምክንያት የሆነችው ማናት ስትሏቸው ማናት ይላል። መልሱልኝ። ለሰው ልጅ መዳን ምክንያት የሆነችው ማናት አይሉ ይሞታሉ እንጂ አይሉ። ሔዋን ለእኛ መውደቅ ካደረገችው ድንግል ማርያም ለእኛ መነሳት ያደረገችው ይበልጣል አይበልጥም? ይበልጣል። በሔዋን ምክንያት ከደረሰብን በድንግል ማርያም ምክንያት የደረሰልን ይበልጣል። ሔዋን እባብ መጥቶ ሲያናግራት ያለ ጥያቄ ነው ያመነችው። ይህንን ዛፍ ብትበሉ አምላክ ትሆናላችሁ ሲላት፣ እንዴ ከመቼ ወዲህ ነው ቅጠል ተበልቶ አምላክ የሚኮነው? ምን ለማለት ፈልገ ነው ታዲያ? አንተ በልታ አምላክ አትሆንም እንዴ አላለችው። አንድ ጥያቄ እንኳን አበክራ አልጠየቀችው። ሰይጣን አሁን እንደው በእውነት ቅጠል ተበልቶ አምላክ ቢኮን ኖሮ መጀመሪያ በልቶ አምላክ የሚሆነው ማን ነው? ሰይጣን። ይህችን ሀሳብ ለእኛ መጥቶ ይናገራል? አይ ነገ በቃ በሙሉ የሀገሩን ቅጠል ይጨርሰው ነበረ። ፍላጎቱ ምን መሆን ነው? አምላክ መሆን ነው። ሔዋን አልጠየቀችውም። እስመ ይእቲ ገራህተ ሐምሉ ይላል። የጎመን እርሻ ናት፣ የነገሯትን ሁሉ አመነች። አንድ ጥያቄ አልጠየቀችው። እመቤታችን ግን ገብርኤል መጥቶ አምላክን ትወልጃለሽ ሲላት መሬት አልሳመችም። እኔ ነኝ እንደምወልደው ጎሽ አላለች። ወንድ ስለማላውቅ እንዴት ይሆናል? በጣም ይገርማል። ሔዋን ስለማታውቀው ሆና ስለማታውቀው ተነግሮ ተሰምቶ ስለማያውቅ ዕፀ በለስ ነው ጓጉታ የበላችው። እመቤታችን ግን ስለ አምላክ መወለድ ትንቢት ስታነብን ያደገችው ሲነገራት እኔ ነኝ እንዴ ብላ ደስ አላላት። ወንድ ስለማላውቅ እንዴት ይሆናል? አቤት ስንተርከው ቀለለ እኮ። ልብ አድርጎ 15 ዓመቷ ነው። የ15 ዓመት ብላቴና ገናና መልአክ ገብርኤል ብርሃናዊ መልአክ ፊቷ ቆሞ ደስ ይበልሽ ጸጋ የሞላብሽ ወይ ሲላት ወንድ ስለማላውቅ እንዴት ይሆናል? ይህ እንዴት ይሆናል ትላለች አትልም። ገብርኤል እኮ ነው መጥቶ ያመሰግናት። ያ የባቢሎንን እሳት ያልፈራው ሰለስቱ ደቂቅን ያዳነው ገብርኤል፣ ያዩት የሚፈሩት ገብርኤል ፊቷ ቆሞ ሲናገር ደንገጥ እንኳን አላለች። ወንድ ስለማላውቅ እንዴት ይሆናል አለች። በጣም የሚገርመው እመቤታችን ለገብርኤል የጠየቀችውን ጥያቄ ሔዋን ለሰይጣን ብትጠይቀው ኖሮ የሰው ልጅ ከገነት አይወጣም። እንዴት ብትለው ኖሮ አስጨንቃ መልአኩን አቁማ ጠይቃለች። ከቀደመችው ሔዋን የትኛዋ ሔዋን ትሻለናለች? ይህች ሔዋን ትሻለናለች። ያቺ ሔዋን እባቡን ማን ነው ዛፉን አይታ ጎመጀች፣ ከዛፉ ፍሬ በላች፣ እኛንም አበላችን፣ ለሞት ዳረገችን። ይህችኛዋ ሔዋን ግን የዛፍ ፍሬ አይደለም የቀጠፈችው፣ የማህፀኗን ፍሬ የሰጠች። የማህፀኗን ፍሬ በላን ጠጣን፣ ሞት አይደለም ሕይወትን ያገኘ እና ይህችኛይቱን ሔዋን የሰጠን አምላካችን ስሙ የተመሰገነ ይሁን። ነገረ ማርያምን ስንረዳ ሌላው አንድ ነገር ላንሳና አበቃለሁ። እመቤታችንን ማወቅ እንኳን እመቤታችን እኔ ክርስቶስን እንደምመስል አለ ቅዱስ ጳውሎስ፣ እናንተ ማንን እንደምመስል ምድር ላይ ለምሳሌ አንድ ልጅ ሲወለድ እናቱን ነው የሚመስለው ወይስ አባቱን ነው ይባላል። የወጣው በማን ነው ይባላል። ወይ እናቱን ነው ወይ አባቱን ነው። መጀመሪያ ያምታታናል። አፍንጫው አሁን የአባቱ ነው ትላለህ፣ አይኑ ትላለህ። ሲቆይ ይለያል አይደል? ወይ እናት ወይ አባት ነው የሚሆነው። ክርስቶስ በምድር ላይ ሲመላለስ ሰው ለመሆን ገና ሲመጣ ብቸኛ ምድራዊ የስጋ ወላጁ ማን ነች? መልሱልኝ። ስለዚህ ማንን ነው የሚመስለው? አይሰማም። የድንግል ማርያም መልኳ የአምላክን መልክ ይመስላል። ሌላውን ትታችሁ literally ማለት እሷን ነው የሚመስለው። ስጋን ለብሷል አይደል? ከስጋዋ ስጋ ነስቷል አይደል? ከነፍሷ ነፍስ ነስቷል። ስለዚህ ሌላው እንደው ጥቅሱን ምኑን ትተነው አምላክ ክርስቶስን የሚመስል ፊት ያለው ገጽ ያላት እመቤታችን ነች እኮ። የሚገርማቸው የመጀመሪያዎቹ ክርስቲያኖች እመቤታችንን ለማየት ይጓጉ ነበር ክርስቶስ ካረገ በኋላ። ለምን? እሷን ማየት ማንን ማየት ነው? ክርስቶስን ማየት ነው። ምን ትመስል ይሆን እያሉ ይመጡ ነበር ከሩቅ አገር። እና አግናጢዮስ ጽፈውታል። ይህንን ዲዮናስዮስ የግሪክ ፈላስፋ የነበረ በኋላ የተመለሰ ዲዮናስዮስ ከግሪክ ድረስ ነው የመጣው እመቤታችንን ሊያይ። ባየኋት ጊዜ ፊቷ ላይ ብርሃን ነበረ ይላል። ምን ነበረ? ብርሃን ነበረ። ፊቷን ባየው ጊዜ ብርሃን ነበረ። ሙሴ እንኳን እግዚአብሔርን አነጋግሮ ሲወርድ ፊቱ እንደ ፀሐይ ምን አለ? እግዚአብሔርን ወልዳ እንዴት ታበራ ይሆን እመቤታችን?
እና ፊቷ እንደ ብርሃን ነበረ። ሐዋርያት ባይነግሩኝ ኖሮ ፍጡር ናት ብዬ ለማመን ተቸግሬ ነበር ይላል። እና እሷን የሚያይ ሰው ፍጹም ሰላም ይሰማው ነበር። በእውነት እመቤታችን ገጿን ታሳየ፣ ታረጋጋለች። አያችሁ፣ ባየኋት ጊዜ ፍጹም ሰላም ተሰማኝ። የሚሻሙላት ነበረች። ከዚያ ውጪ ወላዲተ አምላክ ብቻ አይደለችም። እኛ ሁላችን ሲፈጥረን እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል እንፍጠር። ስለዚህ እኛ የተፈጠርነው በማን ምሳሌ ነው? በእግዚአብሔር ነው። እንኳን እመቤታችን ሰው በመሆናችንም የእኛ መልክ የአምላክን መልክ ይመስላል። ችግሩ ምንድን ነው? በኃጢአት አበላሸነው አበላሸነውና ሌላ መሰል። አርአያ ወአምሳል፣ image ና likeness። አርአያው አለን፣ በተፈጥሮ ነፍስ አለን። Likeness ግን መምሰል ግን ቅድስና ነው። Theosis የሚባለው የጸጋ አምላክነት የሚባለው በቅድስና የሚመጣ ነው። እሱን ማምጣት አልቻለም። ስለዚህ አልመሰልንም እንጂ ሁላችን የተፈጠርነው የልጁን መልክ እንድንመስል ነው። እመቤታችን ግን እንደተፈጠረች ነው የተገኘችው። አሁን ክርስቶስ ሊፈርድ አሁን ቢመጣ ለምን እንደ አርሴማ አልሆንሽም፣ ለምን እንደ ጊዮርጊስ አልሆንክም አይልህም እኮ። ለምን እንደፈጠርኩ አላገኘሁህም ነው የሚለው። ስፈጥር ፍጹም ነበር፣ ምንም እንከን አልነበር፣ እንደፈጠርኩ ለምን አላገኘሁም ነው የሚለው። እመቤታችን ግን እንደተፈጠረች ነው የተገኘችው። ወኢረኵሰት በምንትኒ እምዘፈጠራ ይላል። ከፈጠራት በምንም ምን አላለች፣ አልረከሰችም። ንጽሐ ጠባይዋ ሳያድፍባት መርገም ሳያገኛት እንዳለች ያገኛት ወላዲተ አምላክ ነው። ስለዚህ የልጁን መልክ ሊመስሉ ከተጠሩ ሁሉ እንደ እመቤታችን የአምላክን መልክ የሚመስል መልክ ያለው የለም። የድንግል ማርያም ሀሳቧ የአምላክን ሀሳብ ይመስላል። አዎ ይመስላል። በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ይሁን ይላል ቅዱስ ጳውሎስ ፊልጵስዩስ መልእክቱ ላይ። በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ዘንድ ይሁን። እርሱ እንደ እግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። የባሪያን መልክ ይዞ በምስሉ ራሱን አዋረደ ይላል። ስለዚህ በክርስቶስ የነበረ ሀሳብ በሉ እስኪ በእናንተ ዘንድ ይሁን። ምኑ? ራስን ማዋረድ ነው፣ ባዶ ማድረግ ነው። እመቤታችን ራሷን ባዶ አድርጋ አሳይታናለች። እንደ እመቤታችን ደግሞ ትሕትና ያለው ፍጡር አለ? ከንግግሯ እንኳን ተው፣ እነሆኝ የጌታ ባሪያ ነው ያለችው። የጌታ ምን ትሆኛለች ነው የተባለችው። ታውቋል እኮ። እነሆኝ የጌታ እናቱ ማለት ትችላለች። በኋላም ስትጸልይ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ፣ ከዛስ የባሪያዎች መዋረድ፣ ንግግሩ አይቀየርም። ሰው እኮ ክብሩ ሲጨምር ጸባዩ ይበላሻል አይደል? አምላክን ደፋሮች እኮ አሉ። እኔ እኮ በዘመኑ ብኖር እኔ ወልደው ነበር የሚሉ። እንግዲህ ትንሽ ሲቆይ የውሸት ክርስቶስ ይመጣል። እሱን ለመውለድ ያብቃቸው። ሌላ ምን እንላለን? እመቤታችን ግን አንቺ ነሽ እየተባለች ባሪያው፣ አነጋገሯ፣ ትሕትናዋ፣ በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን፣ ራሱን ባዶ አደረገ እንደተባለ ወላዲተ አምላክ ራሷን ባዶ አድርጋ አሳይታናለች። በክርስቶስ የነበረ ሀሳብ በእናንተ ዘንድ ይሁን። አንድ ሰው መጥቶ አመሰገነው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ምን የለም ቸር የለም ብሎ ተቃወመ። ክርስቶስ ሲያመሰግኑት ምስጋናውን ያጣራል፣ ዝም ብሎ አይቀበልም። እመቤታችንም ገብርኤል መጥቶ ሲያመሰግናት ይህ እንዴት ያለ ሰላምታ ነው! በክርስቶስ የነበረ ሀሳብ በእሷ ዘንድ ነበር። ስለዚህ ወላዲተ አምላክ በእውነት የአምላክን መልክ መምሰል ምን እንደሆነ የሚያሳይ ሕይወት የሚያሳይ ቅድስና ነው ያላት። በእውነት እነኋት እናትህ ብሎ የሰጠንን ስጦታ ዋጋ ለመስጠት ያብቃል። አዎ፣ ሰው እግዚአብሔር ሊምረው ሲፈልግ የእናቱን ፍቅር ያሳድርበታል። ለክርስቶስ ያለ ፍቅር ለድንግል ማርያም ጥላቻ ያመጣል? አያመጣም። ይህ በታሪክ ራሱ አስገራሚ ነው። የሚያመልኩትን አምላክ የወለደችውን እናት የሚጠሉ ተከታዮች ሊኖሩ አይችሉም። አንዳንድ ሰው ሲናደድ ሁሉ ታያላችሁ። ገና ስሟ ሲጠራ ብልጭ የሚልባቸው ሰዎች አሉ። ግራ ይገባናል። ግን አባ ጊዮርጊስ ነግሮናል፣ ምክንያቱን ነግሮናል። ያንቺን ስም ሲሰማ መብረቅ የጮኸ ያህል ሰይጣን ይደነግጣል። ገና ማርያም ሲባል ሰይጣን ክው ነው የሚለው። ከፍጡራን መሃል፣ ከፈጣሪ አይደለም፣ ከፍጡራን መሃል እንደሷ ተቀድሶ ያየው ስለሌለ ሰይጣን የድንግል ማርያምን ስም ሲሰማ ይደነግጣል፣ ይጮኻል፣ ይፈራል። ስለዚህ ያጣጥላል። እርሷ ማናት ያሰኛል። በእውነት ክርስቶስ አንዳንድ ሰው የሚናገረውን ንግግር ስታዩ እንደው ከኔ በምን ትበልጣለች የሚሉ ሰዎች አሉ። ክርስቶስ ዙፋኑ ፊት ቢያቆምህ ቆመህ እናትህ ከኔ በምን ትበልጣለች ትለዋለህ?
እንደ አይን አይኑ እያየ በዙፋን ፊት ቆመ፣ እሷ ከኔ በምን ትበልጣለች ትላለህ። እንኳን ድንግል ማርያምን ቀርቶ እያንዳንዱ ሰው ይላል ቅዱስ ጳውሎስ ከእርሱ ይልቅ ባልንጀራው እንደሚበልጥ በትህትና ይቁጠር ነው የሚለው። ምኑ እንደሚበልጥ አይደለም ድንግል ማርያም፣ ባልንጀራህን ካንተ እና አሳንሰህ እንድታይ ነው፣ ራስን አሳንሰህ እንድታይ ነው። እና በጣም በእውነት እመቤታችን ፍቅሯን ትሳልብን። አዎ፣ ለሌሎች የሚደረግ ምስጋና የማይቆረቁራቸው ሰዎች፣ ስለ እመቤታችን ሲዘመር የሚናደዱ ሰዎች መዝሙራቸውን ሲሰሙት ግን አብዛኛው ስለ ራሳቸው፣ ስንቱን አየሁት፣ ስንቱን አሳልፌ፣ ጠላቴ ጉዳረኩ ምናምን የሚል መዝሙር። ጠላቴ ማን ነው? አቤት ታዲያ ሰይጣን ከተዘመረለት እመቤታችን እንዴት ነው የማይዘመረው? የዳዊት ልጅ ሆይ ማረኝ የሚል ብዙ መዝሙር አለ። የማርያም ልጅ ሆይ ማረን ብንለው ይምረናል አይምረን? ዳዊት ለክርስቶስ አባቱ አይደለም። ስንት ሺህ ዓመት ልዩነት አለ በመሃላቸው። የዳዊት ልጅ ሆይ ማረኝ ስላለ ከማረው የማርያም ልጅ ሆይ ማረን ስንለው ይምረናል። እስቲ የማርያም ልጅ ሆይ ማረን በሉ። አዎ። እና ወላዲተ አምላክ በእውነት በልቡናችን ጽላት የሰማነውን ትጻፍብን።